ያየነውንና የሰማነውን ሰምተንም ያረጋገጥነውን እናወራለን። ይህ One Love Tube ነው። ገራሚ ታሪኮችና ገጠመኞች እንዲሁም ወቅታዊ ክስተቶች የሚቀርቡበት ቻናል። እንዴት ናችሁ ክቡራትና ክቡራን የቻናላችን ቤተሰቦች? ዛሬ ይዘንላችሁ የቀረብነው ለመስማት ትንሽ የሚከብድ ነው፣ ለጆሮም የሚሰቀጥጥ ነገር ነው። በወንድሟ ለ5 ዓመታት ያክል በተከታታይ የተደፈረችው እህታችን አሳዛኝ የሆነ ታሪክ ነው። እንግዲህ ትንሽ ለመስማት ቢከብዳችሁም እስኪ ሙሉ መረጃውን ከዝግጅቱ ተከታተሉ። መገናኛ አካባቢ የሚገኝ ጸጥ ያለ መንደር ነው። 7 ወይንም 8 የሚሆኑ ልጅ ያቀፉ አፍላ ታዳጊዎች እየተሳሳቁ ከአንድ ትልቅ ግቢ በመውጣት ላይ ነበሩ። ሁሉም ልጅ የያዙና በዕድሜም ለእናትነት ገና መምሰላቸው ትኩረት ይስባል። ምን እየተባባሉ እንደሆነም ለመስማት ያጓጓል። እነሱን አልፈን ወደ ውስጥ ዘለቅን። የ23 ዓመት ወጣት ነች። ከገጽታዋ ምንም ነገር ማንበብ አይቻልም። ገጽታዋም ሆነ ሁለንተናዋ ጸጥ ያለ ነው። ከዓመታት በፊት ወደዚህ ግቢ ስትመጣ የሥራ ማመልከቻ ለማስገባት ወይንም ስራ ለመጀመር አልነበረም። ይልቁንም በእናቷ ልጅ በወንድሟ ተደፍራ ከደረሰባት ከባድ አካላዊና ስነልቦናዊ ጉዳት ለማገገምና መጠለያ ለመሻት እንጂ። የደረሰባት ነገር ሰው እንድትፈራ አድርጓት ነበርና በሙሉ ዓይኗ ሰው ማየት ያስፈራት፣ ቃላት አውጥቶ መናገርም ይከብዳት እንደነበር ታስታውሳለች። ከባድ እና እጅግ አሳዛኝ ሕይወት አሳልፌያለሁ ትላለች ጊዜውን በማስታወስ። የጉዳቷ መጠን በሕይወት እየኖርኩ ነው የማያስብል ቢሆንም ያንን ቀን አልፋ ዛሬ ቀና ብላ መራመድ ችላለች። ዛሬ የምትፈልግበት መድረስና ህልሟን መኖር እንደምትችልም በእርግጠኝነት ትናገራለች። ዛሬ ያኔ ተደፍራ የተጠለለችበትና ለተደፈሩ ሴቶች ድጋፍ የሚያደርገው የሴቶችና የሕፃናት ማረፊያ ውስጥ ለመስራት ችላለች። ምንም እንኳን ያን ጊዜ ማስታወስ ቢያማትም ያለፈችበት መንገድ ሴቶች ለጾታዊ ጥቃት እንዳይጋለጡ አስተማሪ ይሆናል የሚል ጽኑ እምነት ስላላት የሆነችውን ትናገራለች። ሊያስተምራት አዲስ አበባ ያመጣት ትልቅ ወንድሟ ፖሊስ ነበር። ያኔ እሷ የ16 ዓመት ታዳጊ ነበረች። የሚኖሩትም ወንድሟ በተከራየው ቤት ነበር። ልጅ ስለነበርኩ ብዙ ነገር አላቅም፣ መናገርም አልችልም ነበር። ሰው ሳይ ተመሳሳይ ጥቃት ያደርሱብኛል ብዬ ፍራቻ ነበረብኝ በማለት የነበረችበትን የስነ ልቦና ስብራት ታስታውሳለች። ሰው አይቷት ምስጢሯን የሚያውቅ ይመስላት ስለነበር ትምህርት ቤት መሄድና መመለስ፣ ክፍል ውስጥ መቀመጥም እጅግ ስለከበዳት ትምህርት ቤት መሄድ አቆመች። ወንድሟ ለ5 ዓመታት አብረው ሲኖሩ ደፍሯታል። በዚህ ጊዜ ውስጥ 3 ጊዜ ጽንስ እንድታቋርጥም እንዳደረጋት ትገልጻለች። ልጅነትና የስነ ልቦና ቀውስ እንዲሁም የወንድሟ ማስፈራራት ለማንም ምንም ትንፍስ ሳትል እንድትቆይ አድርጓት ነበር። ይኖሩ ከነበሩበት ቤት ለቀው ሌላ የኪራይ ቤት የገቡበት አጋጣሚ ግን ጉዳቷን አውጥቶ ለመናገር እድል ሰጣት። በአጭር ጊዜ ውስጥ ሁኔታዋን ያስተዋሉት አዲሷ የቤት አከራያቸው አንድ ቀን "ለምንድን ነው ሰው የማትቀርቢው? ዘመድሽ ነው እንዴ አብሮሽ የሚኖረው?" ሲሉ ድንገት ጠየቋት። ሁለቱም ጥያቄዎች ለእሷ እጅግ ከባድ ነበሩ። ከምትኖርበት ስቃይ መውጣት ትሻ ነበርና አለባብሶ እንደ ነገሩ መልስ መስጠት አልፈለገችም። በሌላ በኩል እውነቱን መናገርም መከራ ሆነባት። እንደምንም ከራሷ ጋር ታግላ የሆነችውን ለአከራይዋ ተናገረች። በነገሩ በጣም የደነገጡት አከራይ ይዘዋት በአቅራቢያ ወደሚገኝ ፖሊስ ጣቢያ ለመሄድ ምንም አላመነቱም። ከፖሊስ ጣቢያ በኋላ ነበር የተደፈሩ ሴቶችን ወደሚያስጠልለውና የሕግ አገልግሎት ድጋፍ ወደሚያደርገው የሴቶች ማረፊያ ልማት ማህበር የተወሰደችው። ነገሩ ወደ ሕግ ከሄደ በኋላ ጉዳዩን የሰሙ ቤተሰቦቿ እሱ እንደዚህ አያደርግም፣ ልጅ ስለሆነች ነው እንዲህ ያለ ነገር የምታወራው በማለት በፍጹም ሊያምኗት አልቻሉም። በተለይም ታላቅ እህቷ ካለማመንም አልፋ የወንድማችን ስም ለማጥፋት ያልሆነውን ሆነ እያልሽ ነው በሚል ብዙ ሞግታለች፣ ዝታባታለችም።
ከእናቴ ውጭ ቤተሰብ ሁሉ እንደ ቆሻሻ ተጸየፈኝ በማለት ተበዳይ ሆና እንዴት የበዳይ ዕዳ ተሸካሚ እንደተደረገች ትናገራለች። በሌላ በኩል ፖሊስ ጣቢያ በሄደችበት ወቅትም ያየችውን አቀባበል እንደሷ ያሉ የተደፈሩ ሴቶች ይብስ ፈርተው እንዳይናገሩ የሚያደርግ እንደነበር ታስታውሳለች። ሐዘኔታ በሌለው አንደበት ነይ እዚህ ጋ እዛ ጋ እስከ ዛሬ ምን ትሰሪ ነበር ተብላለች። ይህ የእሷ ብቻ ሳይሆን የብዙ ሴቶች አስከፊ ዕጣ ነው። በማህበረሰቡ እንዲህ ስላደረግሽ ነው፣ እንደዛ ባታደርጊ ኖሮ በሚሉ የምክንያት ድርደራዎች ለመደፈራቸው ራሳቸው ጥፋተኛ ተደርገው አንገታቸውን እንዲደፉ የተደረጉ ሴቶችን ቤት ይቁጠረው። በቀድሞ መጠለያዋ፣ በዛሬው የስራ ቦታዋ በወንድም፣ በአባት፣ በአያቶቻቸው ጭምር የተደፈሩና የወለዱ ሴቶችንም ጭምር አይታለች። ሁሉም በቤተሰባቸውና በማህበረሰባቸው ለመደፈራቸው ጥፋተኛ የተደረጉና የተወገዙ መሆናቸውን ትናገራለች። እኔ ስለ ሕግ ብዙ አላውቅም፣ ግን ካለፍኩበትና ካየሁት በሕግ በኩል ያለው ነገር ደስ አይልም ትላለች። በተለያዩ ምክንያቶች ደፋሪዎች ነፃ ሆነው የመሄድ ዕድል ያገኛሉ። በተመሳሳይ በእሷ ጉዳይም ክስ ተመስርቶ የነበረ ቢሆንም ክሱ የትም ሳይደርስ ወንድሟም ሳይጠየቅ መቅረቱን ትናገራለች። ህመሜን ተቋቁሜ ችሎት ላይ ብቆምም መጨረሻው አላማረም። እዚህ ላይ ብዙ ማለት አልፈልግም ትላለች። ባደረገችው ተደጋጋሚ የጽንስ ማቋረጥ የማህፀን ጉዳት ደርሶባት ለረጅም ጊዜ ሕክምና ስትከታተል ቆይታለች። በዚሁ ምክንያት ዛሬ ከባድ የወገብ ህመም ስላለባት ለቃለ መጠይቅ ባገኘናት ወቅትም በሐኪም የታዘዘ የወገብ መደገፊያ ቀበቶ አድርጋ ነበር። ይህ ሁሉ ቢሆንም ግን በጣም የተጎዳሁት በስነ ልቦና ነው። በተለይም የቤተሰቦች ነገር በእጅጉ ጎድቶኛል፣ ዛሬም አልወጣልኝም ትላለች። ወደ ማረፊያው ከገባች በኋላም ምግብ መብላት፣ ሰው እንዲቀርባትና እንዲያናግራትም አትፈልግም ነበር። ፍላጎቷ አንድና አንድ ነበር። ይህችን ዓለም ለመተው ራሷንም ለማጥፋት ሞክራ ነበር። በመጨረሻ ከዚህ ያወጣት የተደረገላት የስነ ልቦና ድጋፍ እንደሆነ ትናገራለች። ደህና ሆና ወደ ራሷ ከተመለሰች በኋላ ደግሞ የተለያዩ የሙያ ስልጠናዎችን ወስዳለች። የሴቶች ማረፊያ ልማት ማህበር ከሙያ ስልጠና በተጨማሪ ለተደፈሩ ሴቶች ራሳቸውን ከጥቃት መከላከል ይችሉ ዘንድ የቴኳንዶ ስልጠና የሚሰጥ ሲሆን እሷም ይህንን ስልጠና ወስዳለች። ሰዎች በጣም ሲጎዱ ብዙ ነገር አይፈልጉም። ምንም ነገር መስማትም መረዳትም ላይፈልጉ ይችላሉ። ቢሆንም ግን ሰውን መርዳት የሚፈልጉ ብዙ ሰዎች ስላሉ መጀመሪያ እኛ ለመረዳትና ወደፊት ለመራመድ ፈቃደኛ መሆን አለብን ትላለች። ካጋጠማት አካላዊና ስነልቦናዊ ጥቃትና ሰቆቃ ለመውጣትና ከባዱን ቀን ለማለፍ ብርታት ያገኘችው ከራሷ ነበር። ራሴን ማመኔ፣ የተበላሸ ሕይወቴን ማስተካከል እንደምችል ማመኔ ረድቶኛል ትላለች። ባይናገሩም ከሷ የበለጠ ከባድ ነገር ያሳለፉ ሴቶች ይኖራሉ ብላ ታስባለች። ማህበረሰቡ እንደነዚህ ያሉ ሴቶችን ታሪክ ሰምቶ መጠቋቆሚያ እያደረገ እንደገና ቁስላቸውን ባያደማ በታሪካቸው ብዙዎች እንዲማሩና የተሰበሩትም ቀና እንዲሉ ማድረግ ይቻላል ነበር የሚል እምነት አላት። ሻርፕ ጠምጥመው ስብር ብለው የሚሄዱ ሴቶች ሳይ ሁሌም የኔ ታሪክ ትዝ ይለኛል የምትለው ወጣቷ በእንደዚህ ያለ አጋጣሚ ለምታገኛቸው ሴቶች ምንም ባታደርግላቸው እንኳ ገፍታ እንደምታናገራቸውና እንደምትሰማቸው ትናገራለች። ማህበረሰቡ የሴቶች ጉዳይ ግድ እንደሚለው ከተማረና ካመነ በብዙ መልኩ እንደሷ የተደፈሩ ሴቶችን ሊያግዝ የሚችልበት መንገድ እንዳለ ታምናለች። ከሁሉም በላይ ደግሞ በዚህ ጥቃትን መከላከል እንደሚቻል ይሰማታል። ሕፃናትም ይሁኑ ታዳጊዎች ያሉት ቤተሰብ በሉ፣ ጠጡ፣ ለበሱና ትምህርት ቤት ሄደው መጡ ከሚለው ባሻገር ቤት ውስጥም ሆነ ውጭ ልጆቹ ላይ ጥቃት ሊፈጸም እንደሚችል ማወቅ አለበት። ይህም ልጆችን ለመጠበቅ ያስችላል ትላለች። የቀድሞ ጾታዊ ጥቃት ተከላካይ ማህበር፣ የአሁኑ የሴቶች ማረፊያ ልማት ማህበር በደረሰባቸው ጥቃት የተጎዱ፣ የተሰበሩና ማን ይፈልገኛል ብለው ራሳቸውን ማጥፋት የፈለጉ በርካታ ሴቶችን ለመደገፍ ጥረት ያደርጋል። ለተደፈሩ ሴቶች የሕግ ድጋፍና የሙያ ስልጠና በመስጠት ከ15 ዓመታት በላይ አስቆጥሯል። የድርጅቱ መስራች ወይዘሮ ማሪያ ሙኒር ማን ይፈልገናል በሚል ራሳቸውን ለማጥፋት ሞክረው የነበሩ ሴቶች ከፍተኛ ትምህርታቸውን ተከታትለው ሕይወታቸው ተቀይሮ ማየት ለሳቸው ትልቅ እንደሆነ በየጊዜው ምሳሌ የሚሆኑ ሴቶችን ታሪክ ለሚያወጣው ተምሳሌት ገጽ ተናግረዋል። ማህበሩ በአዲስ አበባ፣ በደሴና በሌሎች ቅርንጫፎች እያገለገሉ የሚገኙ ኢንጂነሪንግ፣ ማኔጅመንትና ሌላም ሌላም ያጠኑ ወጣት ሴቶችን አቅፏል። ታሪኳን የነገረችን ወጣትም አዲስ አበባ ውስጥ በሙያ አሰልጣኝነትና በኃላፊነት እያገለገለች ትገኛለች። ውድ ተከታታዮቻችን ታሪኩ ይህን ይመስል ነበር። በጣም አሳዛኝ ታሪክ ነው። በሌላ ጊዜ በሌላ ዝግጅት እስከምናገኛችሁ ድረስ ደህና ሁኑልን።